مدى جدد አናቅጾቹ ተአምራቶቹ አዲስ ጊዜ በመጣ ጊዜ يزينهن جلال العتق والقدم ተአምራቱ እየወጣ እያሸበረቀ መሄድን ቁርአን ይዘህልን መጣሃል ይላል ሸውቂ ረሒመሁላህ። ቁርአን የተአምራቶች ሁሉ አስኳል ነው። ዛሬ ግን ስለሱ አናወራም። ስለሱ ቁርአን የአላህ ተአምራዊ ቃል ተአምር መሆኑን ለማወቅ ከአንድ 13 ዓመት በፊት የሰራነውን ቁርአን ተአምረኛው የአላህ ቃል የሚለውን ሲዲያችንን ዩቲዩብ ላይ መፈለግና ፕሮግራማችንን መከታተል ይቻላል። ዛሬ ግን የማወራው ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በሕይወት እያሉ የፈጸሟቸው አስገራሚ ተአምራቶች፣ ጨረቃን እስከ መሰንጠቅ፣ የታመመን እስከ ማዳን፣ አይን የጠፋን እስከ ማሻር፣ ምን ያልሰሩታሉ፣ ድንጋዩን እስከ ማናገር፣ ዛፉ ሲሰግድላት፣ በርካታ ተአምራቶች ሰምታችኋቸው ማታውቋቸውን አብዛኞችን ከእናንተ ጋር በተከታታይ አምድ እንመለከታቸዋለን። ስለ ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ጊዜ ሲተቹ ወይም ይዘልፋቸው ተራ ሰው ወራዳ ሰው ሲመጣ በአንዴ ብቻ ስሜታችን ገልጸን አንተው። ስለ እርሳቸው በማውራት ሲራቸውን በማስተጋባት ነው ለዛ መልስ የምንሰጠው። ለዓመታት የሚቀጥል ፕሮጀክት በመንደፍ ነው ለነዛ ሰዎች ምላሽ የምንሰጠው። ምናልባት የሚተቿቸው ስለማያውቋቸው ሊሆን ይችላልና። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በሕይወት እያሉ በርካታ ተአምራቶችን አሳይተዋል። ቁርአን ከምንለው ታላቁ ተአምር ጎን ለጎን በርካታ ተአምራት ሁሉም ነቢያት ያሳዩትን ተአምራት እሳቸው ጋር ተፈጽሟል። ብዙዎቻችን አናቃቸው። እነ ኢማም አልበይሃቂ፣ ኢማም አልአስበሃኒ የሚባሉ 7 ጥራዝን እስከ 9 ጥራዝ ጽፈዋል። Volume ኦች፣ ሙጀለዳት የነቢዩን ተአምር ብቻ ሲጠቅሱ የፈጸሟቸውን፣ ያዳኑትን፣ ያዘነቡትን ዝናብ፣ እጃቸው ላይ የፈለቀውን ውሃ፣ የሰነጠቁትን ተራራ፣ ያዳኑትን በሽተኛ ሲጠቅሱ ከ7 እስከ 9 volume ጽፈዋል። ኢማም ኢብኑ ተይሚያ 1000 በላይ ተአምራቶችን አሳይተዋል ይላሉ። ኢማም ነዋዊ في شرح مسلم፣ ሙስሊም ላይ መግቢያው ላይ ኢማም ነዋዊ ከ1200 በላይ ተአምራትን ረሱሉ ዓለይሂ ሰላቱ ወሰላም አሳይተዋል። ተአምራታቸው ብዙ ነው። እስኪ በአንድ መግቢያ እናደርግ። ቀታዳ፣ አቡ ቀታዳ ረዲየላሁ ተዓላ ዐንሁ በአንድ ጦርነት ላይ ድንገት ቀስት ይወረወርና አይኑ ጋር ይገባል። አይኑ ፈሰሰ፣ ተንጠለጠለ። በስብና በጅማቱ ብቻ ተንጠልጥሎ ጉንጩ ላይ ቁጭ አለ። ከዛ ጓደኞቹ መጡ፣ ሲያዩት አይኑ ወጥቷል። አቡ ቀታዳ እንግዲህ አላህ ይተካልህ፣ አላህ ይተካልህ፣ አጅርን ከአላህ ዘንድ ታገኛለህ፣ አብሽር አሉት። ከዛም ጅማቱን እንቁረጥልህ እንደዚህ ጋር ተንጠልጥሎ ነው ያለ አሉት። አይ ተውት፣ የአላህ መልእክተኛ የት ነው ያሉ? እዛው ጦርነት ላይ እሳቸውም አሉ፣ ወደ እርሳቸው ውሰዱኛል። ነቢዩ መሐመድ ጋር መጣ፣ አዩት። ምን ፈልገ ነው? የአላህ መልእክተኛ አይኔ እኮ እንዲህ ሆነ። መልእክተኛው አንድ ነገር አሉት። إن شئت ከፈለክ أعدتها إليك እንደነበረው ልመልስልህ ቦታው ላይ፣ وإن شئت ከፈለክ ደግሞ صبرت ولك الجنة ታገስና ላንተ ጀነት አለህ አሉት። አቡ ቀታዳ ግን አንድ ምርጫ መረጠ። የአላህ መልእክተኛ አለ። ምክንያቱን አቀረበ። أنا رجل حبب إلي النساء፣ እኔ ሴቶችን በጣም መወድ ሰው ነኝ። ስፈጠር ሴቶችን እወዳለሁ። ሚስት ማግባት፣ መጨመር፣ ሴቶች ጋር መዝናናት የምወድ ሰው ነኝ። ምናልባትም አይኔ እንዲፈሶ ሴት ስታየኝ ፍላጎቷ ሊቀንስ ይችላል። የምጠይቃትን ሴት ላላገኝ ይችላለሁ። የአላህ መልእክተኛ አይኔን ወደ ቦታው መልሱልኝ፣ الجنة ኢንሻአላህ አላቸው። ጀነት ኢንሻአላህ ባላህ ፍቃድ ጀነት እናገኘዋለን አላቸው። እዚህ ቦታ ላይ ይላል ራዊል ሐዲስ فضحك النبي صلى الله